ከቅዱስ ያሬድ የዜማ ስርዓት ውስጥ ያለ ለመንፈሳዊ አገልግሎት የሚውል ከሰላምታ ቅኝት አንስቶ ዋኔ፣ ቸርነትና ባቲ በሚባሉ አብይ ቅኝቶች የሚዘወር ልብ ኮርኳሪው የበገና ዝማሬ ጥንትም ከአባቶቻችን አንስቶ በነገስታትም የተለመደ ግብር ነው። በተለይ በአብይ ጾም ወቅት ሊደመጥ በክርስትና እምነት የተገባ የተባለ ነውና ከጥንትም በድርሰት ይዘቱ የተለየ የሚባለውን የበገና ዝማሬ ድርሰት አብይ ትኩረት ምን ይሆን ስንል ጠየቅን። በገና ደርዳሪው ይህን ይላል።
አባቶቻችን ዘምረው ያሳዩን በእንጉርጉሯቸውን ስለ ሀገራቸው፣ ስለ ስሜታቸው የተሰማቸውን ነገር የሚገልጹበትን በመንፈሳዊ ይዘት ሆኖ ነገር ግን ከእግዚአብሔር ጋር እያገናኙት የሚይዙበት የግጥም ሀሳብ ልዩነት አለው።
መጾሙን ይጾማል ሁሉም ያዳም ልጅ፣ ሁሉም ያዳም ልጅ፣ የጊዜውን መድረስ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ።
የሞትን አይቀሬነት የሀብተ ስጋን ቀሪነት የሚያስገነዝቡ ከሞተ ነፍስ ለመዳን መመነንን የሚያበረታቱ ግጥሞች ግን በበገና ድርሰቶች ላይ ይበረክታሉ። ምንም አይነት ኑሮ በምድር ቢሰጠው በስተመጨረሻ በአንድ ማረፊያ ማብቃቱ የተመሰጠረበት ግጥም አንደኛው ምሳሌ ነው።
ከንብረቴ ሁሉ አልጋዬ ነው ሀብቴ፣ አልጋዬ ነው ሀብቴ፣ አድርሶኝ ይመጣል ከዘላለም ቤቴ፣ ከዘላለም ቤቴ፣ ከዘላለም ቤቴ። ይደርሳል ሰዓቱ ሳስብ ሌላ ሌላ፣ ሳስብ ሌላ ሌላ፣ የተሰቀለውን ስጋውን ሳልበላ፣ ስጋውን ሳልበላ፣ ስጋውን ሳልበላ።
ክርስቶስ በቀራንዮ ያፈሰሰውን ደም የቆረሰውን ቅዱስ ስጋ ሳልበላ ሳልጠጣ ሰዓቱ ደርሶብኝ ወደ ሞት ተጠራው የሚለውን ትርጓሜ ይሰጣል። በታሪክ ግን ከደረሰን አንጻር አጼ ቴዎድሮስ ዘምረውታል የተባለውን የበገና መዝሙር ስናስብ ለምሳሌ
አባ ግራኝ ሞተ የሆዴ ወዳጅ፣ የሚያበላኝ ጮማ የሚያጠጣኝ ጠጅ፣ እኔ መዮ ቱርክን ባይ እምሸሽ ነኝ ሆይ። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። እኔ መዩ ቱርክን ባይ እምሸሽ ነኝ ሆይ።
አባ ግራኝ የሚባለው የራሳቸው ሹም ሲሞት የተሰማቸውን ስሜት ወይም ደግሞ ከአጠገባቸው ሲለይ የገጠሙት ሀሳብ ነው። ቀጥለውም እኔ መዩ ቱርክን ባይ የምሸሽ ነኝ ወይ ይላሉ። እኔ መዩ ማለት ያው መይሳው ካሳ ስለሚባል ስማቸው እኔ መዩ ቱርክን ባይ ወይም ጠላት ባይ የምሸሽ ነኝ ወይ ብለው የድፍረታቸው ስሜታቸውን ይገልጻሉ። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ ይላል። ይህንን አጼ ቴዎድሮስ አይደሉም እዛ ላይ የዘመሩት። ለምን እሳቸው ሞተው ስለሳቸው የተነገረ ነገር ነው። ንጉስ ሚካኤልም ለምሳሌ ሲሞቱ የተነሳ ይበላሃላ ይበላሃላ አንተንም አፈር ይበላሃላ የሚል ሀሳብ አለ እና እንደነዚህ አይነት ግጥሞች ይዘታቸው በተረጋጋ ሆነ እንጉርጉሮ ሆነው መንፈሳዊነታቸው እርጋታቸውን ሳይለቁ ነገር ግን ሀገራዊ ስሜት መንፈሳዊ ይዘታቸው እየተሰማቸውን ከውስጣቸው የተሰማቸውን ነገር የመግለጫ ሀሳብ ላይ የሚያተኩሩ የግጥም ይዘቶች አሉ።
ይበላሃላ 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 ይበላላ አንተንም አፈር ይበላላ።
ሃይማኖታዊ ምግባር መፈጸም አስፈላጊ መሆኑን የሚሰብኩ ቃለ ግጥሞች በበገና ድርሰቶች ውስጥ ይዘወተራሉ። ከጊዜ ወዲህ ተመሳሳይ የነበረው የዜማና የግጥም ቅርጽ ላይ ለውጥ መኖሩ ደግሞ እሙን ነው።
ስለ እመቤታችን፣ ስለ ቅዱሳን፣ ስለ ሃይማኖታችን፣ ስለ ነገረ ሃይማኖት ዘምር ያለው መጽሐፍ ቅዱሳዊ ሆኖ ነገር ግን እያብራራ የሚያወሳ የግጥም ሀሳብ ነው። የመጀመሪያው በሆሳዕና ምትክ አምስቱ ሐዘናት እያለ የሚያወሳ አልበም ነው የሰራሁት። ያ በዛ አልበም ውስጥ ያሉት የበገና መዝሙሮች ደግሞ ለምሳሌ ዘሪ ዘር ሊዘራ ወጣ የሚል የመጀመሪያው ሀሳብ አለ።
ዳር ኑፋቄ ገበሬው ለይቶ መልካም ዘር ሲዘራ ወደ ማሳው ወጥቶ፣ ወደ ማሳው ወጥቶ።
የሰው ልጅ ሞተ ነፍስን እንዳይሞት፣ ነፍሱ ከእግዚአብሔር እንዳትርቅ ሃይማኖታዊ ሕግን በማክበር፣ በእምነት በመኖር፣ ምጽዋት በመስጠት ከሁለተኛ ሞት ይድናል ተብሎ ይታመናል። እናም በአብይ ጾም የሚደመጡት በገናዊ ድርሰቶችም ይህን ቅንዓት የሚማልድ ኃይል ያላቸው ናቸው። ዘማሪው ቀዳሚ ጸጋ ዮሐንስም ከዚሁ የበገና ድርሰቶች መልእክት ያራቀ ጊዜውን የሚዋጅ ቃሉ ይሄ ነበር።
በዚህ በጾም ወቅት ጾሙን ቢያልፍም እግዚአብሔር ለኢትዮጵያ ሰላምን፣ ምሕረትን፣ የመጣውንም አስከፊውን በሽታ የእግዚአብሔር ቁጣውንም እግዚአብሔር እንዲያርቅልን በጸሎት ወደ ቤተክርስቲያናችን ቀርበን ልንጸልይ ይገባል። ጾማችንን እግዚአብሔር መልስ የምናገኝበት፣ እኛም ደግሞ ለእግዚአብሔር የሚመች ሰው ሆነን ቀርበን እግዚአብሔር ጸሎታችንን እንዲሰማ እንዲሆንልን የእርሱ ቅዱስ ፈቃድ ይሁንልን። ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤ በሰላም እንዲያደርሰን የእርሱ መልካም ፈቃድ ይሁንልን።
ዓርብ ረቡዕን ገደፍኩ በስጋ ባዋዜ፣ በስጋ ባዋዜ፣ እንዲህ ለሚደርሰው ለማይቆየው ጊዜ፣ ለማይቆየው ጊዜ፣ ለማይቆየው።